ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
ስለምን እያሰባችሁ እንደሆነ አስቡበትና የምታስቡበት ነገር ከእግዚአብሔር ቃል ጋር የማይሄድ ከሆነ ያንን ውሸት መዛችሁ ታወጡና በእውነታው ትተኩታላችሁ። እውነት ከውሸት የሚታደጋችሁ ብቸኛው ነገር እውነት ብቻ ነው፣ ብቻ ነው። ከ40 ዓመት በፊት መጽሐፍ ቅዱስን ማጥናት በጀመርኩበት ጊዜ እግዚአብሔር ለእኔ ከገለጸልኝ ጥቅሶች አንዱ ዮሐንስ ወንጌል 8 ከ31 እስከ 32 ነው። ብትጸኑ ሁላችሁም መጽናት በሉ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ፣ እውነትም ታውቃላችሁ፣ እውነትም ነፃ ያወጣችኋል። አሜን። አሁን በትምህርቱ መጽናት ማለት አንድ አንብባችሁ ታሰምሩበታላችሁ፣ ከዛ ገባችሁ ማለት አይደለም። በሱ ውስጥ መጽናት ማለት ማንበብና መማር ብቻ ሳይሆን ወደፊት እንዲቀጥል ታደርጉታላችሁ። ከዛ በሕይወታችሁ ላይ ተግባራዊ ታደርጉታላችሁ። ቃሉን ማንበብ ብቻ ነፃ አያደርጋችሁም። ነፃ የሚያደርጋችሁ ተግባራችሁ ነው። ጠላታችሁን ይቅር በሉ ብዬ ስናገር ማዳመጥ ለእናንተ ቀላል ነው። ነገር ግን በሚቀጥለው ጊዜ ያንን ሰው ስታዩትና ውስጣችሁ ደስ የማይል ስሜት ሲሰማው ይከብዳል። የተናገርኩትን ስታስታውሱ ነፃ የምትሆኑት ያኔ ነው። እግዚአብሔር እንድትሰሩ የሚፈልገውን ነገር ማድረግ ስችሉና ስጋችሁም እንዳታደርጉት ሲጮህ ነው። አይደል እንዴ? ዮሐንስ 1 ቁጥር 14 ቃልም ሥጋ ሆነ በመካከላችንም አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን። ስለ ጸጋ ብዙ እናወራለን። ሁሉም ጸጋን ይወዳል። ምክንያቱም ጸጋ ማለት እግዚአብሔር ለእኛ የማይገባውን ነገር ሲያደርግልን ነው። ነገር ግን በጸጋ ብቻ አይደለም የመጣው፣ በጸጋና በእውነት ተሞልቶ ነው። በእውነት ለመራመድ ፈቃደኛ ስትሆኑ ጸጋው አይጎድልባችሁም። በቃሉ ውስጥ የምናነበውን እውነት፣ የምንታዘዝበትን ጸጋ እግዚአብሔር ይሰጠናል። መጥፎ ነገር እያደረግን የሚሸፍነን ጸጋውን አይሰጠንም። ምን ያህል መጥፎ ደረጃ እንደደረሰ ነግራቸዋለሁ። ይህንን ታሪክ አንድ ጊዜ ተናግሬዋለሁ፣ ምናልባት ሁለት ጊዜ አላውቅም። ግን አንድ ሰው ወደ ቢሮአችን ጽፎ ነበር። በጣም ቅን ሰው ነበር። እርዳታሽን እፈልጋለሁ። አንዳንድ ህገወጥ ነገሮችን የሚያደርጉ የተወሰኑ ጓደኞች አሉኝ። ነገር ግን ህይወታቸው በጣም የተባረከ ነው። የእግዚአብሔር ጸጋ ይሸፍናቸዋል አሉኝ። የሚሰሩት ስራ ስህተት ቢሆንም እንኳን እግዚአብሔር እየባረካቸው እንዳለ ግልጽ ነው። እሷም ስለዚህ ምን እንደምታስቢ ልትነግሪኝ ትችያለሽ አለች። እሷ ጣፋጭ ሰውና እውነተኛ መልስ የሚያስፈልጋት ነበረች። ነገር ግን የመጀመሪያ ሀሳብ የነበረው ይህ እስካሁን የሰሟቸው ነገሮች በሙሉ በጣም ጅል የሆነ ሀሳብ ነው ብዬ አሰብኩ። እኔ ህገወጥ የሆነ ነገር እየሰራው ነው፣ ግን ህይወቴ ጥሩ ስለመሰለ ስንቶቻችሁ መጥፎ ነገር እየሰራችሁና ዲያብሎስ ደግሞ እግዚአብሔር እየሰራ እንደሆነ እንድታስቡ ሊያደርጋችሁ እንደሚችል ታውቃላችሁ? ግን ጊዜው ይመጣል፣ ጊዜው ይመጣል። ማንም ሰው መጥፎ የሆነውን ለዘላለም እያደረገ በእግዚአብሔር በረከቶች ውስጥ አይኖርም። እግዚአብሔር መሐሪ ነው።
ጳውሎስም እንኳን እውቀት ስለጎደለው እግዚአብሔር ጸጋ እንደሰጠው ተናግሯል። ምንም እንኳን ክርስቲያኖች እያሳደደ የነበረ ቢሆንም እንኳን እሱ በእርግጥም እግዚአብሔር የሚፈልገውን እያደረገ እንደነበረ ነው ያሰበው። ስለዚህ አዎ፣ እግዚአብሔር ጸጋውን አብዝቶ ይሰጠናል። የቤተ ክርስቲያን በር በገባችሁ ቁጥር ወይም የቲቪ ፕሮግራም በከፈታችሁ ቁጥር ወይም ሲዲ በሰማችሁ ጊዜ ወይም መጽሐፍ ባነበባችሁ ቁጥር ለሰማችሁት እውነት ተጠያቂ እንደሆናችሁ ታውቃላችሁ። ሁለተኛ ቆሮንቶስ 10 ከ4 እስከ 5 እነዚህን ጥቅሶች እናስቀምጣቸዋለንና በጥልቅ እንድንመለከተው እፈልጋለሁ። ይህ በጣም አስፈላጊ ጥቅስ ነው። የምንዋጋባቸው መሳሪያዎች። ስለዚህ ሁላችሁም መሳሪያዎች አሉኝ በሉ። የዓለም መሳሪያዎች አይደሉም። ሌሎች ትርጉሞች የስጋና የደም አይደሉም ይላል። እነሱ የተፈጥሮ መሳሪያዎች አይደሉም። ከተፈጥሮ በላይ የሆኑ የጦር መሳሪያዎች ናቸው። በዓይናችሁ ማየት የማትችሏቸው ናቸው። ምክንያቱም በዓይኖቻችሁ ማየት የማትችሉትን ጠላት ነው የምትዋጉት። በዓይናችሁ ማየት የማትችሉትን አምላክ ነው የምታገለግሉት። ስለዚህ መንፈሳዊ ናቸው። በመንፈሳዊ ዓለም ውስጥ ነው የሚሰሩት እና መልካም ውጤቶችን በሕይወታችሁ ውስጥ ታያላችሁ። በጣም እውነተኛ የሆነ መንፈሳዊ ዓለም እንዳለ መማር አለብን። አሁን ለምሳሌ ይህ ክፍል በመላእክት የተሞላ ነው። ኢየሱስ እዚህ ውስጥ እየተራመደ ነው። ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም። ይሁን እንጂ ምሽግ ለመደምሰስ የሚችል መለኮታዊ ኃይል ያለው ነው። አሁን ምሽጎች ምንድን ናቸው? ምሽጎች ማለት የምናምናቸው ውሸቶች ማለት ነው። ስለዚህ ያ ምሽግ በአእምሯችሁ ውስጥ ሲኖር፣ ጠላት ያገኘው ቦታ ሲሆን፣ አጥልቆ ቆፍሮ በመግባት ራሱን የደበቀበት ቦታ ሲሆን እና ያ ውሸትም አሁን የእናንተ እውነታ ሆኗል። በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሐሳብ ሁሉ እናፈርሳለን። አእምሮን ሁሉ እየማረክን ይህ እግዚአብሔር ለእኛ የሚያደርገው ነገር አይደለም። አእምሮንም ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን። ስለዚህ ለምናስበው ነገር ትንሽ ተጨማሪ ትኩረት መስጠት ብንጀምርስ? በጣም መጥፎ በሆነ ስሜት ውስጥ መግባት ስትጀምሩ ስለምታስቡት ነገር አስቡ። ለራሳችሁ ማዘን ስትጀምሩ ስለምታስቡበት ነገር አስቡ። የመንፈስ ጭንቀት ውስጥ ስትገቡ አንዳንዴ በሰውነታችሁ ውስጥ ያለ ኬሚካላዊ ጉዳይ ነው። አንዳንዴ ግን መጥፎ ሀሳብ ብቻ ነው። ሁላችሁም ደህና ናችሁ? ብዙም የማትወዱት ሰው አካባቢ መኖር ሲኖርባችሁ ወደዚያ ቀን በሚያመሩት ቀናት ስለዛ ሰው የምታስቡትን ነገር ተጠንቀቁ። ምክንያቱም ሳምንቱን በሙሉ እነዚህን ሁሉ መጥፎ ነገሮች በማሰብ ካጠፋችሁ ከፊታቸው ስትቀርቡ ጥሩና ወዳጃዊ ለመሆን መሞከራችሁ ዋጋ የለውም። ትክክለኛውን ነገር ብትናገሩ እንኳን ሁሉም የተሳሳተ ይሆናል። ስለምታስቡት ነገር አስቡና የምታስቡት ነገር ከእግዚአብሔር ቃል ጋር የማይሄድ ከሆነ ያንን ውሸት መዛችሁ ታወጡና በእውነታው ትተኩታላችሁ። ራሳችሁን ደስተኛ አድርጋችሁ ማሰብ ትችላላችሁ። ትችላላችሁ። ስንቶቻችሁ ናችሁ ከአንድ ሰው ጋር ግንኙነት አላችሁ? ካገባችሁ ባለቤታችሁ ሊሆን ይችል ወይም ጓደኛ ወይም እናት ወይም አባት ወይም ምንም ሊሆን ይችላል እና ጊዜያችሁን በሙሉ ያ ሰው ምን አይነት ችግር እንዳለበትና ስለሚያናድዳችሁ ነገር በማሰብ ታጠፋላችሁ። በመጨረሻም ስለዛ ሰው የምታዩት ነገር ቢኖር ያንን ስህተት ብቻ ይሆናል። ከእነሱ ስህተት የበለጠ በትክክል ያደረጓቸው ነገሮች አሉ። ነገር ግን ስለ እነሱ ምንም ትክክል የሆነ ነገር በጭራሽ ስለማታስቡ አሁን ሁሉንም ነገር ትረሱና ሁሉንም ነገር የተሳሳተ ነው።
ከንቱ ሐሳቦች ሁሉ እያፈረሳችሁ ለኢየሱስ ታዛዥ እንዲሆን አድርጉ። ሮሜ 12 ቁጥር 2። የዚህን ዓለም ምሳሌ አትከተሉ። ዓለም ትንሽ ሳጥን እንዲያስቀምጥላችሁና በውስጡ እንድትገቡ እንዲያደርጋችሁ አትፍቀዱላቸው። በእኛ ዘንድ መቀበል ከፈለግ ይህንን ማድረግ አለብህ። ግን ተለወጡና፣ ያ ማለት ከውስጥ ወደ ውጭ መለወጥ ማለት ነው። እሱንም ማድረግ የሚችለው እግዚአብሔር ብቻ ነው። ክርስትና የባህሪ ማሻሻያ ፕሮግራም አይደለም። ክርስትና በኢየሱስ ፍቅር መውደቅና እሱን እስክትመስሉ ድረስ በእርሱ ላይ ማተኮር መቻል ነው። እሱም ይለውጣችኋል። እንዴት እንደምትለወጡ አስተውሉና በአእምሮአችሁ መታደስ ተለወጡ። ማንም እንደማይወደኝ ለስንት ዓመታት አስቤ ነበር፣ ሰዎች እንደማይወዱኝ። አሁን ግን እግዚአብሔር እንደሚወደኝ አውቃለሁ። ከማይወደኝ ሰው በላይ ስለዚህ አስባለሁ። ስለዚህ እኔን የማይወደኝ ሰው ካለ ስለ እሱ እያሰብኩ አይደለም። ስለዚህ ስለ እሱ ምንም አላውቅም ማለት ነው። ኦ ኢየሱስ! እሺ፣ ምሳሌ 4:23፣ ከሁሉም በላይ ልብህን ጠብቅ፣ የሕይወት ምንጭ ነውና። ልብና አእምሮ እዚህ ጋር መቀየር ይችላሉ። ምሳሌ 23 ቁጥር 7 በጣም የሚገርም ጥቅስ ነው። ለብዙ ብዙ ብዙ የተሻለውን የመጽሐፍ ቅዱስ ትርጉም እጠቀም ነበር። አሁንም ያንን መጽሐፍ ቅዱስ እወዳለሁ። ነገር ግን ዛሬ ብዙ ሰዎች ስለሚወዱት ወደ አዲሱ መደበኛ ትርጉም ሄጃለሁ እና አዲሱ ትርጉም ላይ እንደዚህ ይላል፣ ሰው በልቡ እንደሚያስብ እርሱ እንዲሁ ነው ወይም እንዲሁ ይሆናል ይላል። እነዚህ ሌሎች ትርጉሞች ሙሉ ለሙሉ የተለየ ነገር ነው የሚሉት ነገር ተቀምጣችሁ ብታስቡበት በጣም አሪፍ ነው። ልክ እንደ ምሳሌ 23:7 አዲሱ የመጽሐፍ ቅዱስ ትርጉም እንዲህ ይላል፣ ሁልጊዜ ስለ ዋጋ የሚያሰላ ሰው ነውና ብላ ጠጣ ይልሃል፣ ልቡ ግን ከአንተ ጋር አይደለም። ሳርን እንደሚበላ ይበላል ይጠጣልም፣ ወደ አንተ አታስገባው፣ ከእርሱ ጋርም እንጀራ አትብላ። ብላ ጠጣ ይልሃል፣ ልቡ ግን ከአንተ ጋር አይደለም። ከዚያም አዲሱ መደበኛ ትርጉም ውስጥ አለ፣ ወይንም በራሱ እንደሚያስብ እርሱ እንዲሁ ነው። እስኪ ይህንን ታሪክ እንውሰድና ትንሽ እናስብበት። እሺ፣ አንድን ሰው እራት እንጋብዝና በደንብ ተዝናኑ፣ የፈለጋችሁትን ሁሉ እዘዙ፣ እኔ ከፍላለሁ እላችኋለሁ። በውስጤ ግን የማስበው ያንን የዋግዩ ስጋ እንደማያዙ ተስፋ አደርጋለሁ። ምክንያቱም ያ ነገር በፓውንድ 29 ዶላር ነው። ስለዚህ ይህ የሚለው ምንድን ነው? ለእነሱ የነገርኳቸው በደንብ ተዝናኑ፣ ብሉ፣ ጠጡ፣ የፈለጋችሁትን እዘዙ። ያ እውነት አልነበረም። እውነቱ ያ አልነበረም። እውነታው በልቤ የማስበው ነገር ነው። በሉ እንጂ። ራሳችንን ለመለወጥ መጀመር ያለብን ከዚህ ነው። ምክንያቱም ስንት ጊዜ ነው እንደዚህ የምንለው? አምላክ የተመሰገነ ይሁን። ወይም የሆነ ሰው ያገኘውን በረከት ሲያሳያችሁ፣ ኦ ለአንቺ በጣም ደስ ብሎኛል። በልባችሁ ግን አንቺ ለምን እንዳገኘሽ አላውቅም፣ የተሻልኩ ክርስቲያን ነኝ፣ ማግኘት የነበረብኝ እኔ ነኝ። ስለዚህ አያችሁ፣ ይሄ ነው እውነተኛው ማንነታችን፣ ይህ ነገር አይደለም። ከኔ ጋር ናችሁ? እውነተኛው ማንነት ይህ ቆንጆ ሰማያዊ ጃኬት አይደለም እና የኔ የወርቅ ጌጣጌጦችና ያው ትክክለኛው ማንነቴ ይሄ አይደለም። እውነተኛው ማንነቴ በልቤ ውስጥ ያለው ነገር ነው። እዚህ መሆኔ እንኳን አስፈላጊ አይደለም። ለእግዚአብሔር አስፈላጊ የሆነው እዚህ የመምጣቴ ምክንያት ነው። እኔ እዚህ የመጣሁት ምክንያት አሁን ታዋቂ ስለሆንኩና በሰዎች የተሞላ መድረክ መምራት ስለቻልኩና ስለ ራሴ ጥሩ ስሜት እንዲሰማኝ በማሰብ ነው። ምክንያቱም ራሴን አስደናቂ እንደሆንኩ ስለማስብ ነው። ወይስ የ76 ዓመቱን ሰውነቴን ወደዚህ ጎትቼ ያመጣሁበት ምክንያት እናንተን ለመርዳትና ለማስተማር እንዲሁም እግዚአብሔርን ስለምወድና በሕይወቴ ላይ ያለውን ጥሪ ልጨርስ ስለምፈልግ የምናደርገውን ሳይሆን ምክንያቱን ነው እግዚአብሔር የሚፈልገው። የምነግራችሁ ነገር ቢኖር እዚህ የመጣነው ለእናንተ ትርኢት ለማሳየት አይደለም። እዚህ የመጣሁበት ምክንያት እግዚአብሔር በሕይወታችሁ ምን ማድረግ እንደሚችል ስለማውቅና በጣም በቁም ነገር ነገሮችን በእግዚአብሔር መንገድ ካደረጋችሁ አይታችሁ እንኳን ልታምኑ የማትችሉትን አስደናቂ የሆነ ሕይወት ይኖራችኋል። አሜን። ያመንኳቸው አንዳንድ ውሸቶች። አባቴ ወሲባዊ ትንኮሳ ስላደረሰብኝ ሁልጊዜም የሁለተኛ ደረጃ ሕይወት ይኖረኛል። ያንን ሳስብ አስታውሳለሁ። ሕይወቴ መቼም ጥሩ አይሆንም፣ እንደምንም ልኖር እችላለሁ ብዬ አስብ ነበር። ግን በሌላ በኩል ወደ እኔ የሚመጣ ይሄ ስሜት ነበር። ሁልጊዜም ሌሊት ላይ አልጋ ላይ ስተኛ ይመጣል እና ይሄ ሀሳብ በእኔ ውስጥ ይመላለሳል። አንድ ቀን ትልቅ የሆነ ነገር አደርጋለሁ። እሺ፣ ስለዚህ ሁሌ የሁለተኛ ደረጃ ሕይወት ይኖረኛል ብዬ ሳስብ ያናገረኝ ማን ይመስላችኋል? እና አንድ ቀን አንድ ትልቅ ነገር አደርጋለሁ ብዬ ሳስብ ያናገረኝ ማን ነበር? ማንን ማዳመጥ እንዳለብን መማር አለብን። በሉ እንጂ። እንደገና የተወለድኩት 9 ዓመቴ ሳለ ነበር። ለምን እንደሆነ ባላውቅም እግዚአብሔርን ሁልጊዜ መወደውና አውቀው ነበር። እኔ ያደግኩት በጣም ፈሪሃ አምላክ በሌለው ቤት ውስጥ ነበር። ነገር ግን እኔ በድብቅ ከከተማ ውጭ ልንጎበኛቸው ከነበረው ዘመዶቻችን ጋር ወደ ቤተ ክርስቲያን ሄድንና የ9 ዓመት ልጅ እያለሁ ወደ መድረክ መጣሁና ሰባኪውን ልታድነኝ ትችላለህ አልኩት። አሁን ወደ ኋላ ተመልሼ ሳስበው በእርግጥ ጥቃቱ አላቆመም ነበር። አሁንም ከሳምንት ሳምንት ድረስ ቀጥሎ ነበር። ግን እግዚአብሔር ከኔ ጋር ስለነበር አልፌዋለሁ። ለምን እንደዚያ እንዳደረገው አላውቅም። ምናልባት ማስቆም ይችል። እናቴ ለምን እንዳታገሰች አላውቅም። ብቻ ለምን እንደሆነ አላውቅም። ታውቃላችሁ ለምን እንደሆነ ሁልጊዜ ማወቅ አንችልም። መሞከርም ማቆም አለብን። ማስታወስ ያለብን ነገር እግዚአብሔር ታዳጊያችን እንደሆነ ደግሞም ቤዛችን እንደሆነ ነው። እና ሰይጣን ለጉዳት ያሰበውን እርሱ ለበጎ ያደርገዋል። ዲያብሎስ ለእኔ አሁን አንቺ የማትረቢ ዕቃ ነሽ፣ ሁልጊዜ የሁለተኛ ደረጃ ሕይወት ይኖርሻል እያለ ሲያንሾካሽክ እግዚአብሔር በየጊዜው በአጠገቤ ያልፍና በሹክሹክታ አንድ ቀን ታላቅ የሆነ ነገር ታደርጊያለሽ ይለኝ ነበር። አሜን። ዛሬ ልነግራችሁ የምፈልገው አንድ ነገር አለ። አንድ ቀን ትልቅ የሆነ ነገር ታደርጋላችሁ። እግዚአብሔር ለእናንተ ያዘጋጀው ትላልቅ እቅዶች አሉት። ነገር ግን መልካሙን የእምነት ገድሎ መጋደልና ዲያብሎስ ሁሉንም ሀሳቦች እንዲቆጣጠር መፍቀድ ማቆም አለባችሁ። እኔ ያመንኩት ሌላ ውሸት በእኔ ላይ የደረሰው የእኔ ጥፋት ነበር። አባቴ በእኔ ላይ እንዲያደርግብኝ ለማድረግ የሆነ ነገር በእኔ ላይ ስህተት መሆን አለበት። ነገር ግን ዲያብሎስ ውሸታም መሆኑን ከእግዚአብሔር ተምሬያለሁ። እና አንድ አዋቂ እንዲበድላቸው የሚያደርግ ጥፋት የሚሰራ የ6 ወይም የ7 ዓመት ልጅ እንደሌለ ነው። በእርሱ የእግዚአብሔር ጽድቅ እንድሆን ኃጢአት የሌለበትን እርሱን ስለ እኔ ኃጢአት እንዳደረገ ተምሬያለሁ። እግዚአብሔር ከእርሱ ጋር ግንኙነት እንዲኖረን የሚያደርገው ያጠፋነውን ነገሩ ለማስታወስ ሳይሆን በትክክል ከእኔ ጋር ናችሁ በማለት ነው። እኛ በትክክል የማናደርጋቸው ብዙ ነገሮች ይኖራሉ። እግዚአብሔር ግን ከማድረጋችን በፊት ያውቃቸዋል። እሱ ግን ምንም ቢሆን ይወዳቸዋል። በጣም ያሰቃየኝ ያመንኩት ሌላ ውሸት ቢኖር ምንም ያህል ጥሩ ክርስቲያን ለመሆን ብሞክር ሁልጊዜ እግዚአብሔር በእኔ ደስተኛ እንዳልሆነ ይሰማኝ ነበር።
እግዚአብሔር በእኔ ላይ እንደተናደደ እየተሰማኝ በዚህ ዝቅ ያለ ስሜት ውስጥ ለዓመታት ኖሬያለሁ። በጣም ትልቅ የሚታይ አይነት ስሜት እንኳን አልነበረም። ዲያብሎስ ሁልጊዜ የሠራሁትን ስህተት ሁሉ ያስታውሰኝ ነበር። ይህንን አላደረግሽም፣ ያንን አላደረግሽም። መጽሐፍ ቅዱስን ታነቢያለሽ ግን አልተረዳሽም። ጸልየሻል፣ ነገር ግን በትክክል አልጸለይሽም። ይህንን ነሽ፣ ያንን ነሽ፣ መጥፎ ሰው ነሽ። ከእነዚያ ሁሉ ቆሻሻ ሀሳቦች ነፃ ወጥቻለሁ። እነዚያን ክሶች ከአሁን በኋላ አልሰማም። ዲያብሎስ ደግሞ ሙሉ በሙሉ አይጠፋም፣ ግን ውሸቱን ማዳመጥና እሱን ማመን ማቆም ስትጀምሩ ከእሱ ጋር የሚያጋጥማችሁ ችግር አነስተኛ ነው። አሜን። ዛሬ በዚህ ክፍል ውስጥ ያላችሁ ሁላችሁም እያንዳንዳችሁ ከምትሳሳቱት የበለጠ ብዙ ትክክል የሆነ ነገር ታደርጋላችሁ። ስለዛ አስቡ። እንዴት ነው በማለዳ ከእንቅልፋችሁ ስትነሱ ጌታ ሆይ ልሰራቸው የሚገቡኝ የተወሰኑ ነገሮች አሉ፣ ግን ከማጠፋቸው ነገሮች የበለጡ ብዙ ትክክል የሆኑ ነገሮች እሰራለሁ። በዚያን ቀን ጠላት የሚያስጨንቀው ሌላ ሰው ለመፈለግ መሄድ ይችላል። ሌላ ያመንኳቸው የተወሰኑ አንድ ሁለት ውሸቶች አሉ። እነሱም ሁሉም ችግሮቼ በተለይ የኔ መጥፎ ባህሪ የሌለው ሰው ስህተት ነው። አመሰግናለሁ ለዚያ አንድ ስምምነት። ያጠፋኋቸውን ስህተቶች በሙሉ ያደረግኩት ስለተበደልኩ ነው። ክስና ሰበቦች እውነቱን እንድትጋፈጡና ነፃ እንድትሆኑ አይረዷችሁም። ዋናው ነጥብ ተበድዬ ነበር። በጣም መጥፎ ሁኔታ ውስጥ ነበርኩ። ግን እውነታውን መማር ጀመርኩኝ። ከእግዚአብሔር ጋር ግንኙነት ነበረኝ። ነገሮችን እያሳየኝ ነበር። በእርግጥ የነበርኩበት ሁኔታ ውስጥ የነበርኩት በደረሰብኝ ነገር ነበር። እግዚአብሔር ግን እንዲህ አለ፣ በዚህ መንገድ ለመቆየት አንድ ሰበብ መጠቀምሽን አቁሚ። በሉ እንጂ። እሺ፣ አዎ፣ ይህና ያ ደርሶባችሁ ነበር። ግን እግዚአብሔር እንዲህ ይላል፣ ያለፈውን እርሱ፣ እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ አታስተውሉትም። ዲያብሎስ ማን እንደሆነ መማር አለባችሁ። እንደሚጠላችሁ፣ ውሸታም እንደሆነ። ለሐሳባችሁ ትኩረት ስጡና ከእግዚአብሔር ቃል ጋር የማይስማማ ነገር ወደ አእምሯችሁ ያኔ አፋችሁን ከፍታችሁ አይሆንም ትላላችሁ። አይሆንም። ውሸታም መሆንህን አውቃለሁ ሰይጣን። ከዚያም ቃሉን ማወቅ ስትጀምሩና ኢየሱስ እንዳደረገው ቃሉን ወደ እርሱ መወርወር ስትጀምሩ መንፈስ ቅዱስ ኢየሱስን በዲያብሎስ ሊፈተን ሲል ወደ ምድረ በዳ መራው። ወደ ባህር ዳርቻ ሪዞርት አልመራውም። ከጠላት ጋር ለመፋለም ጊዜው አሁን ነውና ማንነታችሁ እንደምታውቁ ልታሳውቁትና እሱ ማን እንደሆነ እንደምታውቁ ውጊያው የእናንተ ሳይሆን እግዚአብሔር ከእናንተ ጋር ከጎናችሁ ሆኖ እንደሚዋጋ አሳውቁት። በሉ ተነሱና ለእግዚአብሔር ትልቅ ምስጋና ስጡት።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።